ከቤት ስራ አልኖረች፣ ከባሏ ጋር ነው የምትኖር የነበረች።
ግን እዚህ ላይ እንደሰማሁት ደግሞ ሰው የተለየ ሰው ወደ እናንተ ቤት ሲመጣ ተደበቅ ትልህ ነበር።
አዎ፣ ስልክ ስታወራ ሰው እንዳይሰማ ተደበቅ። አሁን የአማራ ክልል ርዕሰ መስተዳደር አቶ አረጋ ሲደውልባት
ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ የመጣሁት ይህ 2 ቀን መነጋገሪያ በሆነው ትንሽ እንደ ራሴ ሀሳብ ለመስጠት ነው ማለት ነው። ቤተሰብ፣ ሁላችንም የምናውቀው ጉዳይ ነው፣ ስለ ሄቨን ማለት ነው። እና እስኪ በቀደም ደግሞ አባቷ መጥቶ በጣም ረዥም interview አድርጎ ነበር ማለት ነው። እውነት ለመናገር እኔ ሁሉንም አላየሁትም፣ ግን ትንሽ ሀሳቡ ሰምቼዋለሁ ማለት ነው። እና ግን እኔ በመጀመሪያ ማለት የምፈልገው ቤተሰብ ማለት አሁን እኛ በተለይ ሚዲያ ላይ ያለነው ሰዎች በምናየው ነገር ነው መፍረድ የምንችለው። ማለት ለምሳሌ ሚዲያ ላይ ቀርበው እነሱ በተናገሩት ነው እንጂ ድርጊቱ ሲፈጸም የሚሆነው ነገር ውስጥ እኛ የምናውቀው ታሪክ የለም ማለት ነው። ግን እነሱ ሚዲያ ላይ መጥተው በሚያወሩት ነገር ነው እኛ ሀሳብ የምንሰጠው ማለት ነው። እና ግን አባትየውም የተናገረው እናትየውም የተናገረችው ትንሽ ያኔ ተቃራኒ ሀሳብ ነው። ግን ሆኖም ቀረ እኔ ማለት የምፈልገው በመጀመሪያ ይሄ ነገር በተለይ አሁን የሄቨን ጉዳይ እንግዲህ አንድ ወር ከምናምን ነው የቀረው። ፍቱ ማለት ፍቱ እንዴት እንደሆነ እንደገና ደግሞ ያኔ አላ የህጉ ነገር ምናምን ከአንድ ወር በኋላ ሁሉንም ነገር የተጠየቀለት ፍትም የተጠየቀለት ነገር እንዴት እንደሆነ ያው ይነገራል ማለት ነው። ግን ሆኖም ቀረም ለዚች ልጅ ፍትህ ማግኘት አለባት። ይሄ ደግሞ ይሄ ነገር መጥቶ የልጅቷ ፍትህ እንዳይጎድል ነው ዋናው ነገር መሰራት ያለበት ማለት ነው። ምክንያቱም የሆነ አጀንዳ ምናምን ሲኖር ታውቃላችሁ የኛ ነገር ትንሽ የመረሳት ባህል ምናምን አለበት ማለት ነው። እና እኔ እውነት ለመናገር አባትየውም ሳየው አሳዝኖኛል። ማለት ወንድ ልጅ የሆነ ስሜቱ አውርቶ ምናምን አይወጣለትም። ሴት ልጅ ወይም ሴቶች እኛ እንሻላለን በሁሉም ነገር። እኔ የሄቨን እናት ማለት ነው የእውነት የጥንካሬዋ ጥግ አላቅ ማለት አንድ አመት ሙሉ ለልጇ ፍትህ ስትጮህ ማለት ጥቁር ለብሳ ብቻ ብዙ ነገር መስዋዕት ከፍላለች ማለት ነው። በልጇ የተነሳ የልጇን ሕይወት በማጣት ማለት ነው። እና እኔ በጣም ነው ማደንቃት እግዚአብሔርን ብቻ ፈጣሪ ጽናቱን ይስጣት። የልጅቷ ደግሞ ፍትህ የልጇ ፍትህ ማየት አለባት። አይታ በቃ ማለት በፍትህ እንድትደሰት ማድረግ አለብን ማለት ነው። ግን ደግሞ እኔ አሁን በሁለቱም ጎን ማለት እንደ ራሴ ሀሳብ ነው የምነግራችሁ። ማለት ይሄ ሁሉ ሲሆን እኔ አጠገቧ ነበርኩ አለ። እንግዲህ እኛ አናቅም፣ አላየንም። ያላየነው ነገር ደግሞ መፍረድ አንችልም ማለት ነው። በቃ ሁሉንም ነገር ሲሆን እኔም እሷም አዲስ አበባ ነበር ምናምን ብሎ ተናግሯል። ግን እኔ ትንሽ ማመን ይከብደኛል እውነት ለመናገር ማለት አንድ ላይ ከነበሩ ይሄ ሁሉ እሱ የት ነበር? እሱ እንደሚለው ከሆነ እኔ እንዳልታይ ምናምን እንድታይ አትፈልግም እና እንደዛ ነው ያለው ማለት ነው። እንዲታይ አትፈልግም። ሲቀጥል ደግሞ ሚዲያ ላይ ወጥቼ ባል የለኝም ብዬ ስለተናገርኩ በቃ አንተ ሰው እንዲያይህ አልፈልግም ብላኛለች ብሎ ተናግሯል ማለት ነው። ብቻ እኔ እግዚአብሔርን ያላቅም እንዴት ብዬ ራሱ ሀሳብ እንደምሰጥ ማለት ነው። ትንሽ ይከብዳል ማለት እሺ፣ ማንን ነው የምታምኑት? እሷም የራሷ ሀሳብ አለ፣ እሱም የሚናገረው ግን ደግሞ ወንድሙ ቲክቶክ live ገብቶ ተናግሮ ነበር ማለት ስለ አበቂለሽ በቃ ምን አይነት ሴት እንደሆነች፣ ሲቀጥል እሱ ከእሷ ጋር እንዳልነበረ ከኔ ጋር ነበር ተከራይቶ የሚኖረው ብሎ እውነታውን ተናግሯል። አሁን እውነት ለማለትም ይከብዳል። እሱ ማለት የተለያየ ሀሳብ ስላለው ማለት ነው። ያ የሚያወራው የራሱ ነው። ሁሉንም ነገር የየራሳቸው ነው የሚያወሩት እና እኔ በጣም ነው ትንሽ ያኔ ትወዛገባላችሁ ማለት ነው። ግን እኔ ምንም ነገር ይቅር ችግር የለውም። ይሄ ከልጅቷ ፍትህ በኋላ የሚወራ ነገር ቢሆን እውነትም አበቄለሽ የልጆቿ የአባት ስም ካስቀየረች፣ ግን አልተቀየረም አሉ። ያኔ መረጃው ወጥቷል እንዳልተቀየረ፣ ግን እሱ እንዳለው ተቀይሯል። እንዴት አባትነቴን እንዴት ትቀይራለች? እንደገና ደግሞ ስፖንሰርም ስላገኘች ነው እኔን ትታ ወደ ውጭ መውጣት የምትፈልገው፣ የኔ 80 ማውረድም የፈለገችው በዚህ ነው ብሎ ተናግሯል ማለት ነው። እሷ እስኪ ማለት የእሷ መልስ ምን እንደሆነ እውነት ለመናገር አይታወቅም። እኔ እንደኔ ሀሳብ ግን እነዚህ ሰዎች አንድ ላይ አስቀምጦ ቢጠየቁ ብዬ አስባለሁ። ወይም ደግሞ ማለት ሚዲያ ላይ ሳይሆን አንድ ላይ እንደዚህ አሁን ሽማግሌ ገብቶ፣ ግን ከዚህ በፊትም ሽማግሌ እንደገባ ይታወቃል በእነሱ ጉዳይ። ሽማግሌው ደግሞ እሱ ነው አልፈልግም ብሎ እንደሄደ ምናምን የሚናገረው፣ የተናገሩትም እንደዛ ነው። እና ብቻ በጣም ነው እንትን ይላል ማለት ይከብዳል። እኔ የልጅቷ ፍትህ ነው የምንፈልገው እንጂ የእነሱ ቢለያዩ ግን አንድ ላይ ቢሆኑ ደስ ይለናል። እኔ እግዚአብሔርን ነው የምላችሁ፣ በቃ አንድ ላይ ሆነው እንዲያውም የዚች ልጅ ምትክ ቢወልዱ ብዬ ነበር ያሰብኩት ማለት ነው። ማለት እሷ ተለያይተናል ባለችው ቪዲዮ በመጀመሪያ በቀደም ፈጣሪ ፈቅዶ እውነት እንደገና ተገናኝተው አንድ ላይ ሆነው ቢወልዱ የሚል ነገር ሀሳብ ነበረኝ። እንግዲህ ያው እግዚአብሔር ሲፈቅደው ሁሉንም ነገር የሚሆነው እና እሷን ፈጣሪ ያጽናት ነው የምንለው። ግን ጥንካሬዋ እውነት ለመናገር በጣም ጀግና ሴት ናት። በጣም ማለት ነው። የእናትነት መስዋዕት በጣም ከፍላለች ማለት ሀዘኗ ፊቷ ላይ ነው የሚታወቀው። የልጅቷን ማጣት እንዴት እንደሆነ ከባድ እንደሆነ ያኔ በቃ ግልጽ ነው። እና አባትየውም አላዘነም እያልኩ አይደለም፣ በጣም ነው ያዘነው። እኔ ቲክቶክ account ኡ ገብቼ አይቼ እግዚአብሔርም በጣም ነው ልጁ የሚያሳዝነው ማለት ነው። ያሳዝናል ማለት እንደኛ እንደ ሴቶች አልቅሶ ምናምን ወንድ ልጅ እንደዚህ ግልጽ አይደለም። እና እኛ ሴቶች እንሻላለን። የሆነ ችግርም ቢገጥመን አልቅሰን ምናምን ብለን ይወጣልናል። ግን ወንድ ልጅ በጣም ከባድ ነው። እና እኔ ማለት አባቴ ላይም ስላየሁት እናቱ ሲያጣ በቃ ልቡ የተሰበረው ምናምን፣ ቤተሰብ ሲያጣ ወንድ ልጅ በጣም ልቡ ይሰበራል። ውስጥ ነው እና መናገር ስለማይችሉ ነው ማለት ነው። እና ግን እንደኔ ሁለቱም ለዚች ልጅ ፍትህ ቢጠይቁላት እና ማለት ፍትህ already ተጠይቋል፣ ግን ፍትህ እንድታገኝ መንገዱ ማዘጋጀት ነበረባቸው እንጂ ይሄ ነገር ማለት እኔ ይሄ ነገር እውነት ለመናገር maybe እንደኔ ሀሳብ ነው የምላችሁ የልጅቷ የሆነ ማለት maybe ለዚህ ሰው የሆነ ነገር ተደርጎለት ነው ወይ ፍትህ እንዲጓደል ምናምን ነው ብዬ ያሰብኩት። ምክንያቱም የሄቨን ጉዳይ አንድ ወር ብቻ ነው የቀረው እና እንዴት ሰው በዚህ መሀል ገብቶ እንደዚህ እንደዚህ ብሎ ይሄ ሁሉ ታግሶ በመጨረሻ ሰዓት እንደዚህ ሊናገር ቻለ የሚለውን ትንሽ ያሳስባል ማለት ነው። እና ብቻ ቤተሰብ እኔ አላቅም ምን እንደምል አላቅም። አሁንም ቢሆን ፍትህ ለሄቨን ነው፣ ፍትህ እንድታገኝ እንፈልጋለን። እንደዚህ አይነት ሁላችንም የምናውቀው ነገር ነው። ሴቶች እየተገደሉ ነው። በተለይ አሁን አሁን በቅርብ ራሱ በፍቅረኛዋ እንዳያችሁት ነው ተገላ ተቆራጥ ቁርጥርጥ ተደርጋ ነው የተጣለችው ማለት ነው። አላቅም ብቻ ኢትዮጵያ ወዴት እንደሄደች እንደሆነ ፈጣሪ ነው የሚያውቀው። እና ቤተሰብ የዛሬ ቪዲዮ ይሄንን ይመስላል። ግን በተለይ እኛ ሀሳብ የምንሰጥ ሰዎች ባንሳደብ ደስ ይለኛል። እሱንም እሷንም ማለት ብዙ ሰው ያለው comment ላይ እሷ ለጥቅም ብላ ነው ምናምን ይላሉ። እሱንም ደግሞ ጥቅም ፈልጎ ነው የመጣው ምናምን ይላሉ። እኛ አናቅም፣ ፈጣሪ ነው የሚያውቀው ውስጣቸው ላይ ያለው። እኛ በጭራሽ አናቅም። ስለማናቅ ዝም ማለት ነው ያለብን። እውነታው የሚወጣ ቀን ይወጣል ማለት ነው። እና የራሴ ሀሳብ ነው። ቤተሰብ ከተመቻችሁ like አድርጉ፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ሰላማችሁ ብዝት ይበልልኝ።